የኢንዱስትሪ ሚኒስትር አቶ መላኩ አለበል ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግናለሁ።
እኔም በጣም አመሰግናለሁ።
ባለፉት 2 ዓመታት ኢትዮጵያ ታምርት ንቅናቄ እንነሳና ምን ተጨባጭ ውጤቶች ተገኙ?
ከዛሬ 3 ዓመት በፊት የማኑፋክቸሪንግ ኢንዱስትሪ በገበያ ውስጥ የነበረው ድርሻ 30% ነው የነበረው። 30% ነበር ማለት 70% የሚሆነው የማኑፋክቸሪንግ ኢንዱስትሪ ምርት ከውጭ ነው የሚመጣ in terms of value ማለት ነው። አሁን ወደ 40% ከፍ ማድረግ ችለናል። ይሄ ማለት 10% ተጨማሪ መጥቷል። ይሄ በዚህ ልክ የስራ እድል ለመፍጠር አስችሎናል። በዚህ ልክ አዳዲስ ኢንቨስትመንቶችን ለመሳብ አስችሎናል። በዚህ ልክ የሀገርን ተጠቃሚነትና የውጭ ምንዛሬ ብክነትንም ለመቀነስ አስችሎናል ማለት ነው። በ2016 የ10 ወራት አፈጻጸም እንደሚያሳየው 2.12 ቢሊዮን ዶላር net ነው። ይሄ በ gross ኡ ሲታይ ከ3 ቢሊዮን ዶላር በላይ ነው። ይሄ strategic ብለን የለየናቸውን ምርቶች ነው እንጂ ሁሉንም ምርቶች አይደለም። ሁሉንም ምርቶች አይደለም። የሁሉንም ምርቶች ዋጋ ካየነው ከዚህ በላይ በጣም ከፍ ያለ ነው የሚሆነው። መተካት ብቻ ሳይሆን immediately ከተካን ማግስት ደግሞ ቀጥለን ኤክስፖርት ወደ ማድረግ እንሄዳለን። ምክንያቱም አንደኛ ገበያ ተፈጥሯል፣ የአሰራር ቅልጥፍና መጥቷል፣ ጥራቱ አድጓል፣ በዋጋ ተወዳዳሪ መሆን ይቻላል። ወደ ሌሎች ሀገሮችን ኤክስፖርት ወደ ማድረግ ነው እየሄድን ያለ ነው።
ተኪ ምርቶችን ለማምረት በሀገር ውስጥ እየሰሩ ያሉ ኢንዱስትሪዎችና አምራቾች የውጭ ምንዛሬ እጥረትን ያነሳሉ። የኃይል አቅርቦት መቆራረጥም በብዛት በዚህ በኢትዮጵያ ታምርት ላይ የሚነሱ ችግሮች ናቸው። እነዚህንና ሌሎች ችግሮችን ለመፍታት እየተሰሩ ያሉ ስራዎችስ ምን ይመስላሉ?
ገቢ ምርት መተካት የምንለው ስትራቴጂ በራሱ ይሄ የውጭ ምንዛሬ ችግርን የሚፈታ ነው። ምክንያቱም ሁሉንም ነገር ከውጭ ከምናመጣ ይልቅ ከዚህ በሀገር ውስጥ ማምረት ስንችል የውጭ ምንዛሬ demand ኣችን፣ ፍላጎታችን እየቀነሰ ይሄዳል። በሌላ በኩል መንግስት የአሰራር ማሻሻያዎችን እያደረገ ነው። ለምሳሌ የውጭ ምንዛሬ ባለፈው ዓመት ኤክስፖርት በሚያደርጉበት ጊዜ 20% ኡን እነሱ ይጠቀማሉ፣ መንግስት 80% ኡን ለሌሎች አስፈላጊ ጉዳዮች የሚጠቀምበት ሁኔታ ነበር። በዚህ ዓመት nearly 50-50 ነው የሆነው። 50% private sector ኡ ይጠቀማል፣ 50% ለመንግስት ይሆናል። ከኃይል አቅርቦት ጋር ተያይዞ ያለው በሁለት መንገድ ነው ችግሩን ለመፍታት ጥረት እየተደረገ ያለው። አንዱ ለኤሌክትሪክ አቅርቦት አስፈላጊ ናቸው የምንላቸውን ግብአቶች በሀገር ውስጥ ማምረት ነው። ትራንስፎርመር ሙሉ በሙሉ በሀገር ውስጥ ማምረት ተችሏል። ስለዚህ አንዱ ስራ እነኚህ የትራንስፎርመርና ኬብል እና ሌሎች accessory ዎችን የሚያመርቱ ኢንዱስትሪዎችን የመደገፍና ግብአት የማቅረብ ስራዎቹን በተሳለጠ ሁኔታ መስራት ነው።
ሌላው ጉዳይ በቅርቡ የተጀመረው የመብራት ተሸካሚ የ smart pole ኦች ወይም ምሰሶዎች ጉዳይ ነው። ለአዲስ አበባ ለሌሎች ከተሞችም የኮሪደር ልማት የሚሆኑ በሌሎች አካባቢዎችም እንዲህ አገልግሎት የሚሰጡ smart pole ኦች ምሰሶዎችን ማምረት ተጀምሯል። ይሄ ደግሞ ለሀገር ውስጥ አምራቾች ምን አዲስ ነገር ይዞ መጣ? ምን አይነት የስራ እድል ፈጠረ?
የ smart pole የማምረት ስራ እንደ ሀገር ለእኛ ጀማሪዎች ነን። ባለፉት 2-3 ወራት ነው የገባንበት። ስራው pole ኡ አሁን እንደዚህ ቆሞ ስናየው በጣም ቀላል ስራ ይመስላል። ግን ብዙ ብዙ ስራዎች፣ ብዙ ውስብስብ እንትኖች ያሉት ነው። ከ pole ስራ ውስጥ የተማርነው አንዱና ቀዳሚው እንችላለን የሚል ትምህርት ነው የወሰድነው። ክቡር ጠቅላይ ሚኒስትሩ ሳይንስ ሙዚየም አካባቢ ያሉ smart pole ኦችን አይታችኋቸዋል ወይ? ይህንን ማምረት ትችላላችሁ ወይ ብለው ሲጠይቁን እስኪ እናየውና ምላሽ እንሰጣለን ብለን እንዳየነው እንችላለን ብለን መልስ ሰጠን። ከ673 በላይ ቋሚ የስራ እድል ተፈጥሯል። Nearly ወደ 370 ሚሊዮን ብር የሚሆን ገበያ አግኝተዋል። ይሄንን specialize ብናደርግ ለእኛ ብቻ ሳይሆን ለሌሎች ሀገሮች ኤክስፖርት መልሰን ኤክስፖርት ልናደርግ የምንችልበት እድል አለ። ይሄ ስራ ብዙ የቴክኖሎጂ ሽግግር የነበረበት፣ ብዙ የስራ እድል የተፈጠረበት፣ የውጭ ምንዛሬ የምናወጣውን እዚሁ በሀገር ውስጥ ማስቀረት የቻልንበት፣ እርስ በርስ እንዴት መደጋገፍና በጋራ እንዴት ማምረት እንደሚቻል ተሞክሮ የተወሰደበት ስለሆነ ለእኛ እንደ አንድ ትልቅ አጋጣሚ።
የኢንዱስትሪ ሚኒስትር አቶ መላኩ አለበል፣ በጣም ነው የማመሰግነው። ቃለ ምልልሱ ፈቃደኛ ሆነው ይህን ያህል ጊዜ ማብራሪያዎትን ስለሰጡ።